ቪዲዮ ለምን እንዳለኝ የምር በጣም ግር ብሎኛል እና ቪዲዮ ይዘሽ እንድጠብቂ ነው ፈልገው ምናምን ስላለኝ ብቻ በጣም እየፈራው ነው ቪዲዮ ያስኩት ማለት ነው። በጣም የሚያስፈራኝ ነገር አለ። ያው
መስጠት ጀምሬያለሁ አይደለሁ እንዳምና፣ ዘንድሮስ ደህና ነኝ በጣም ተሽሎኛል እያልኩኝ ሳውራ ለካስ ፍቅር ይዞኛል። አገኘው እፎይታ ብዬ ተጽናንቼ የፍቅር ዕዳ አለብኝ ሳልከፍለው ዘንግቼ ያለብኝን ዕዳ እሷው ፈረደችው በናፍቆቷ ወጥመድ አስራ ቀረበችው።
የምታስቢውን ከዚህ በፊት የምትነግሪኝ አይነትን ህይወት ልሰጥሽ ነው የምፈልገው። አንቺ ብቻ ጊዜሽን ስጭኝ፣ ነገሮች ቀይሬ
እኔ ችግር የለም ጊዜ አለኝ። የሁለት ወር እንግዲህ የሆነች ነገር ለማስተካከል ነው። ያው
በቃ በዛ ጊዜ ውስጥ እኔ ሌላ ምንም አይደለም፣ ጊዜሽን ብቻ ነው የምፈልገው። እስከ ዛሬም ብዙ ጊዜ ጠብቄሻለሁ። በዚህ ጊዜ ውስጥ ደግሞ ቆንጆ
ሰላም ሰላም ሰላም፣ ውድ የተከበራችሁ ቤተሰቦቻችን እንዴት ናችሁልን? እኛ በጣም ደህና ነን፣ እግዚአብሔር የተመሰገነ ይሁን። ባላችሁበት ሰላማችሁ ብዝት ይበልልን። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ያው ከዛሬ ቪዲዮ በፊት ግን ስለ ባለፈው ቪዲዮ አጨራረስ ስላወራላችሁ ያው የባለፈው ቪዲዮ ትንሽ ኮሽታ እንደነበረው ታውቃላችሁ። ብቻ እንደዚህ ባላወራው ታውቃላችሁ ይፈጠራል የሆነ ነገር፣ ይሄንን እናንተ ታውቃላችሁ። ግን ያው እንግዲህ አሁን ላይ ዝዋይ ነኝ። حبيبي come to ዝዋይ እና ዝዋይ ደስ የሚል ጊዜ እያሳለፍኩ ነው። Already አሁን 2 ቀን 3 ቀን ሆኖኛል እና ዛሬ ትልቅ እንግዳ አለኝ። ትልቅ እንግዳ፣ የተከበረ እንግዳ አለኝ። ለመጀመሪያ ጊዜ ያው በዚህ ቤት ከሌላ ወንድ ጋር ተናገርኩኝ ወንድ መሆኑን እንግዳዬ ከሌላ ወንድ ጋር በእኔ ቤት ለመጀመሪያ ጊዜ ነው የምመጣው አይደል እኮ ነው። እና ውድ ቤተሰቦቼ ዛሬ የተከበረ እንግዳ አለኝ። እሱን አስተዋውቃችኋለሁ። እንግዲህ ከሱ ጋር ዝዋይን አሪፍ ጊዜ እናሳልፋለን። ዝዋይንም ያሳየናል እና ያው ቡታጀራ ትናፍቃለች እና በጣም ናፍቃላለች፣ ናፍቃኛለች ከአንድ ሰው ጋር እሱ ቢያዝንብኝም እንዲህ ያልክ እስከሄድ ድረስ አንጀትህን ልብላ እንጂ አልችልም። እና ብቻ ደግሞ ስልክ አትኩራ፣ ቶሎ ቶሎ አንሳልኝ። አያነሳም አይደለም የሆነ እየቆየ ነው የሚያነሳው። እና አሁን እንግዳዬን አስተዋውቃቸዋለሁ። ከእንግዳዬ በፊት ግን ያው ስለ አንዳንድ ነገሮች አወራለሁ ብዬ ነበር፣ ግን ወሬዎቹ ራሱ አልመጣልኝ ማለት ስለ ባለፈው ነገሮች እነግራቸዋለሁ ምናምን ብዬ ነበረ። ግን ያው ፉ በጣም አዝኗል፣ በጣም ተናዷል ምናምን ነገር ያው መምጣት ስላለብኝ መጣው። ያው እሱ ታውቁታላችሁ አኩራፊ ነው ምናምን ነገር ግን እና አንዳንድ ሰው ደግሞ prank ነው ምናምን ምናምን የሚል comment አይቻለሁ። የምንም prank የለም፣ ያው ዝዋይ ነኝ። እና ውድ ቤተሰቦቻችን አሁን እንግዳዬን አስተዋውቃችኋለሁ። ደውዬለታለሁ፣ ይመጣል። እሱ የቀጠረኝ ቦታ ነው፣ ግን እኔ የመጣሁት ቀድሜ። ምን ይሻለኛል፣ ቀጠሮ አክባሪ ነኝ። እና ውድ ቤተሰቦች አሁን ወደ እንግዳዬ እንሂድ።
ድርሻህን ስጠኝ ለአንድ ጊዜ ልዋሰው ከማማ ወጥቼ ችግሬ ላብረው ችግሬ ላብረው።
ያው እንግዲህ ቤተሰብ የተቀጣጠርንበት ቦታ ደርሻለሁ እና ደግሞ ያው ቀዝቀዝ እንዲያደርገኝ ለስላሳ ነገር አዝዣለሁ እና በጣም አርፍዷል እሱ፣ ቀድሜ ደርሻለሁ እኔ። እና ስለ እንግዳዬ ደግሞ አንዳንድ ነገር ልንገራችሁ። ያው መጥቶ ከመታወቅ በፊት እኔ ደግሞ ላስተዋውቃችሁ፣ ለእናንተ ነው እንጂ እንግዳ የሆነው ያው ከኔ ጋር አብሮ አደጎች ስል ደግሞ አንድ ላይ ምናምን ያደግን ሳይሆን አለ አይደል እዚህ ዝዋይ family ነገር ስላለኝ እዛ ስመጣ ምናምን እንገናኛለን እና ከሱ ጋር ነው ጊዜ የማሳልፈው ዝዋይ በምመጣ ሰዓት እና ብዙ ነገር ያሳለፍን ጓደኛሞች ነን። በአንዳንድ ነገሮች ደግሞ እኔ ዝዋይ አልመጣሁም፣ በቃ ከቡታጀራ ብቻ እየወጣሁ አልነበረም ታውቃላችሁ፣ ለትንሽ ጊዜ ማለት ነው። እና በዛ በዛ ምክንያት ደግሞ በጣም ተራርቀን ነበረ። ያው ብዙ ትዝታዎች አለና አላወራናቸውም እንደዚህ ምናምን እና ታውቃላችሁ ደግሞ ይሄ 3 ቀን ነው ገና ሶስተኛ ቀኔ ነው ዝዋይ ከመጣው እና እስካሁን አልተገናኘንም። ያው በስልክ ነው ያወራነው። በስልክ ስናወራ ደግሞ የሆነ የሆነ ነገር ነግሮኛል። ያው ሁለት ሀሳብ ሆኛለሁ እኔ፣ ሁለቱንም ሀሳብ ግን አልናገርም፣ የሆዴን በሆዴ ነው። ምክንያቱም ላይሆን ይችላል እኔ ያሰብኩት ነገርና ከሆነ አወራዋለሁ፣ ካልሆነ አላወራውም። እና ቻው ሲመጣ እናየዋለን። እና ደግሞ ግር ያለኝ ነገር አንድ ለምን መሰላችሁ? ያው በቪዲዮ ነው እንድንገናኝ የምፈልገው ምናምን ምናምን ስላለኝ እሱ ደግሞ የባሰ የሆነ እንድጠራጠር የሆነ ነገር አድርጎኛልና ያው ድሮም የሆነች ነገር ነበረች። አይ እንደዚህ የተካበደ ነገር ሳይሆን አለ አይደል ቀለል ያለ ነገር ነው። ያው እንግዲህ ቡታጀራ ላይ እኔ እሱ free ከሆነ ከ2 ወር በኋላ ቡታጀራ ይዤ መጥቼ ከፉ ጋር አስተዋውቃለሁ ብዬ አስባለሁ፣ ነገራቶች ከተመቻቹልኝ እና የዛሬን ሁኔታ አይቼ ብቻ ቪዲዮ ለምን እንዳለኝ የምር በጣም ግር ብሎኛልና በቃ ቪዲዮ ይዘሽ እንድጠብቂ ነው ፈልገው ምናምን ስላለኝ ብቻ በጣም እየፈራው ነው ቪዲዮ ያስኩት ማለት ነው። በጣም የሚያስፈራኝ ነገር አለ። ያው እንዳሰባችሁት አይሆንም ብዙ ነገርና ብቻ አንድ ላይ የምናየው ይሆናል። እና ካሜራማን ደግሞ በጣም እያሽኮረመመኝ ነው ብዙ ነገር እያለች ነው። እና ውድ ቤተሰቦች ትንሽ እንጠብቀውና እንደውልለታለን ከቆየ ማለት ነው። እና ቤተሰብ ያው እንግዲህ ብዙም ሳልቆይ መጥቷል እና እስቲ አዙርልኝ እዩት፣ እንግዳዬን እዩት።
ለጠየቁት ምላሽ ለወሬው ጣምና መስጠት ጀምሬያለሁ አይደለሁ እንዳምና ዘንድሮስ ደህና ነኝ በጣም ተሽሎኛል እያልኩኝ ሳውራ ለካስ ፍቅር ይዞኛል አገኘው እፎይታ ብዬ ተጽናንቼ የፍቅር ዕዳ አለብኝ ሳልከፍለው ዘንግቼ ያለብኝን ዕዳ እሷው ፈረደችው በናፍቆቷ ወጥመድ አስራ ቀረበችው።
ረጅም ጊዜ ሳትመጪ
ረዝመሃል፣ ወፍረሃል፣ ተመችቷል። አንተ አባቴ ኑሮ ተመችቷል።
ያንቺን ምን ልበል የምር ረጅም ጊዜ እኮ ሳንደዋወል አይደል? ሳንደዋወል
እኔ እኮ ስልክ ጠፍቶብኝ በስንት መከራ እዚህ ራሱ እንዳገኘሁት ጌታ።
የሆነ ሰዓት በመሃል ምንድን ነው የተፈጠረው? አንቺ የሆነ ቪዲዮ ምናምን መስራት ጀመርሽ ምናምን፣ ያም famous ነው ይመስለኛል። ትንሽ አጠፋሽ፣ ደግሞ ትስቃለች።
ኧረ እኔ እግዚአብሔርን አልጠፋሁም። አይዘው ላስተዋውቃቸው፣ እስቲ ተዋወቃቸው ቤተሰቦች።
እሺ ቦስ እባላለሁ፣ ፍቅር ትባላለች። የድሮ አብሮ አደጌ ሳይሆን ትንሽ ከፍ ካልን በኋላ ዝዋይ የመጣች ከኛ ጋር ጥሩ ጊዜ እናሳልፍ ነበረ። ግን ለረጅም ጊዜ ሳንገናኝ ቆይታለች እና ቅጣት አላት by the way።
እና አይደለም እየነገርኳቸው ነበር። እኔ ደግሞ ቪዲዮ ይዘሽ ጠብቂ እንደተባልኩኝ የሆነ ነገር እንደሚነገረኝ ምናምን ነግሬያቸዋለሁ። እና ቤተሰብም በጉጉት እየጠበቀው ነው ይመስለኛል። አይደለም ቤተሰብ ያው ካሜራማን ራሱ ቶሎ ቶሎ
By the way ማለት ነው። በምክንያት ነው ቪዲዮ ይዘሽ እንድጠብቅኝ ያደረኩሽ። እውነት ለመናገር ከዚህ በፊት መግለጽ ያልቻልኩትን ነገር I think ከ2 ቀን ከ3 ቀን በፊት በስልክ እያወራን ነበረ። ማግኘት ስላልቻልኩ በአካል አላገኘሁሽም።
አሁን ላይ ግን በጣም busy ሆናል።
በደንብ busy ሆኛለሁ፣ ስራም ስለጀመርኩ አንዳንድ ስራዎች። ግን አሁን ምንድን ነው መሰለሽ አረፍ እንበል ወይ የሆነ ቦታ ቁጭ ብለን ብናወራ ወይስ እንዴት ነው አየሩ?
Okay እሺ፣ አረፍ በል እኔማ ለስላሳ ስትቆይብኝ ችግር የለም። ኧረ
Okay እሺ። እና
ሚታዘዛ እኔ እኮ ስትቆይብኝ ለስላሳ አዘዝኩ።
ተይ፣ ይሄን ነው የምጠቀመው። አንቺም ይሄን ነበር የምጠጪው። አላቆምሽም ማለት ነው።
አረ ለስላሳ ያው ቀጥኜም ምንም ብዬ አላቆምኩትም።
እና ስላየሁሽ በጣም ነው ደስ ያለኝ።
ተያይዤዋለሁ። እግዚአብሔርን እኔም ኧረ በጣም ደስ
ስማም ተለውጠሻል፣ አምሮብሻል። መፈመስ እንደዚህ ነው ማለት ነው።
እኔ ፈምሻለሁ እንዴ?
የምር ሰው ባይዘ ይነግረኛል እንደማላቅሽ ምናምን ሰው ያወራልኛል። ፍቅር የምትባል እንደዚህ ዩቲዩብ ምናምን ከዛ ገብቼ ምናምን የሆነ ሳሳይ በጣም ቆንጆ ስራ የምትሰሪው በቃ ያን ያጠፋ ብዬ ነው ያሰብኩት።
አረ ምን ያጠፋኛል ብለሃል? እንትን ስልብክ ስኮራ
አይ እኔ ላይ አውቃለሁ እንደማትኮሪ። ለምን ስንት ነገር አሳልፈናል።
አይ እየነገርኳቸው ነበር በትንሹ እንዲህ የማይነገር ነገር ብዙ ነገር
እኔ እስከመጣ እንኳን አላስቻለሽም ለመናገር ለቤተሰቦች ቸኮልሽ።
አዎ እንዴ ቸኩዬ እየነገርኳቸው ነበር ብላ በቃ ቪዲዮ ለምንድን ነው ያዥ ያለኝ ይሆን በቃ ጓግቻለሁ ምናምን
በጣም በጣም ስለፈለግኩት ነው ይሄን አጋጣሚ እና አዲስ ግንኙነትም እንደጀመርሽ አወኩ። I think ሰማሁ ግን ትንሽ የቸኮልሽ አልመሰለሽም?
ታሽከረኝ
ከዛኛው ግንኙነት ትንሽ break አድርገሽ ወዲያው ወደዚህኛው ለመግባት
አይ አልቸኮልኩም እንዴ፣ ጥሩ ጊዜ
ትንሽ ብትጠብቂ የተሻለ ሰው ማግኘት ትችይ ነበር። በአንቺ መልክ፣ በአንቺ ሰብአዊነት የምር አጠገብሽ ያለውንም ሰው ማየት
እኮ ደስ የሚል ልጅ ነው።
ፉ እውነት ለመናገር ለአንቺ ይገባሻል ብዬ ማስበው አይነት ሰው አይደለም። ይቅርታ እንደዚህ ትልሽ፣ ግን የተሻለ ሰው ማግኘት ትችይ ነበረ። እኔ ከዚህ በፊት ፍቅሬን I think ብዙ ነገር ሳወራሽ ነበረ። I think በተግባርም ሳሳይሽ ነበረ። ያን ግን መመልከት አልቻልሽም ወይ ፈቃደኛ አልሆንሽም ይሆናል ለማየት።
ስለምኑ?
አይ በቃ ተይው። ፉ ግን ይመስለኛል ጥሩ ልጅ አይመስለኝም። እንደኔ የተሻለ ሰው ይገባሻል
ወይ ይመስላል። አይ አንድ ሰው ስትቀርበው ነው እንጂ ስታየው አላደ
ነው። ግን እኔ አንቺን የምጠብቅሽ ቦታና የተገኘሽበት ቦታ መስሎ ስላልታየኝ ነው። አላውቅም። እኔ በጣም ነበረ ለአንቺ ጥሩ ስሜት ነበረኝ እውነት ለመናገር። እኔ የምታውቂ የምትረጂ ምናምን ነበር የሚመስለኝ።
አውቀ መሰለኝ ቪዲዮ የያዝከው ለ prank ምናምን እየመሰለኝ
ነው። የስንት አመት መሰለሽ? ረጅም ጊዜ አይደል ከተዋወቅን? ከዛን ጊዜ ጀምሮ ለአንቺ ጥሩ ስሜት ነበረኝና ስለ የሆነ ነገር ያዝ
ስለሚያደርግ ማርያምን ምን ልትለኝ እንደሆነ ራሱ ግራ እየገባኝ ነው። ግን አስተናጋጇ አፍራለች፣ ልቀበላት።
ለምን ካሜራ ያስፈራል ማለት ነው? ከቅድም ጀምሮ ይሄንን እሺ ማን ያመጣልሽ?
አይ እሷ ሳትቀርብ በፊት ነው።
Okay አስተኝቶ ሄደሽ ብላ። እሺ በጥርሳችሁ ክፈቱት ነው ቢያንስ መክፈቻውን እንኳን ሰታን አትሄድም።
ወይኔ ትከፍትልናለች። መክፈቻ አምጪ።
እሺ ታመጣለች ወይ? እና በጣም ነበረ ለአንቺ ጥሩ ስሜት የነበረ። ግን ይሄንን እኔ አሁን ካሜራ አንድ ይቀመጥ ያልኩበት ምክንያት ራሱ የውስጤን በቤተሰብ ቤት መናገር ስለፈለኩ ነው። እና ቁጭ ብለን ሁላ ባናወራ ደስ ይለኛል። አንድ አፍታ ብንቆም ደስ ይለኛል ካላስቸገርኩሽ። የምር
ያለ
ምክንያት አይደለም። እኔ ካሜራውን ያስመጣሁት። እሺ ተነሽ የምር። እና ከነበረን ያ ሁሉ ጊዜ አንቺ ይመስለኛል አገር ስለቀየርሽ ረሳሽ ይሆናል። እኔ ግን አንድም ቀን ሳላስበው አላውቅም የነበረን ነገር ማለት ነው። በጣም ጥሩ ጊዜ ነበረ።
አዎ እኔም እኮ ስለ አሁን እኮ አብሮ አደጊ ነው ያው አውቀዋለሁ ልልክ ነው፣ አትጨነቅ።
ቢሆንም ግን የኔን ፍቅር እንደዛ ከቃል አልፎ በተግባር እያሳዩሽ መረዳት ያልቻልሽበት ምክንያት የምር በጣም ነበር የሚገርመኝ። ሁልጊዜ ነው የማስበው።
አሁን አንተ እልህን እየተወጣህ ነው የሚመስለው።
አይደለም።
ያ አሁን
የምር ቤተሰቦች እውነቴን ነው የምላችሁ በጣም ነበር የምወዳት። ግን በሰዓቱ ካለችበት condition አንጻር ይሄን ነገር ለማስረዳትም ለመናገርም አቅም አልነበረኝም። ትንሽም የሆነ ፍራቻ የሆነ ፍቅር ውስጥ ስትሆን ትሸነፋለህ። የምሬን ነው የምላችሁና በጣም ነበረ ማስበው። አሁን ላይ ራሱ እኔ ምን እንደምልሽ አላውቅም፣ ግን ትንሽ ጊዜ አለኝ ብላኛለች። አንድ 2 ወር 3 ወር ቆያለሁ ስላለችኝ በዛ ጊዜ ውስጥ የሆነ ነገር መቀየር ከቻልን በጣም ይለኛል።
ኧረ
የምር።
ምን እንጃ እናያለን። ብቻ ግን ያው ፉ በጣም ጥሩ ልጅ ነው። እንግዲህ በዚህ 2 ወር 3 ወር ምን እንደሚፈጠር አላውቅም።
እኔ እንጃ፣ እኔ አንቺ የተረዳሽበትን ፉፉ አላውቅም፣ ግን እሰማለሁ የሆኑ ወሬዎች ምናምን ፉ ለአንቺ የሚገባሽ ሰው እንዳልሆነ ማለት ነው።
ምን ሰምተህ ነው ቆይ ይሄን ያህል አንተ ፉ ላይ እንትን ያልከው እንዴ?
አሮ ነው ብቻ ግን እኔ የምቀይረው ነገር ይኖራል ብዬ አስባለሁ። እሱም በተግባር የማሳይሽ ይሆናል። እኔም ወንድ ነኝ። ስለ ወንድ ግን እንደዚህ ማውራት ባልፈልግም ጥሩ ያልሆኑ ከሌሎች ሴቶች ጋር ምናምን አይነት ግንኙነት እንዳለው ምናምን አይነት ነገር ወሬዎች ትሰማለህ።
ማ ፉ?
አዎ ፉ ግን ከአንዴም
ያወሩበታል እንደዚህ እንኳን የለበት።
የምር እኔ አላምንም ምናምን እልና የሆነ አንዳንዴ እንደውም አይ ሄድኩኝ እውነት ለመናገር የሆነ ይገኝበታል የተባልኩበት ሰው ጠቁሞኝ ደውሎልኝ ሆን ተብሎ ደግሞ ይደውልልኛል። ለምን እንደሆነ አላውቅም። ለአንቺ ብዙ ሰው ስሜት እንዳለኝ ስለሚያውቅ ማለት ነው።
ኧረ
አሁን ነው ይሄንን ምልሽ፣ ይሄንን የምር አሁን ነው እየነገርኳት ያለው ቤተሰቦች እንጂ ስለፉ ብዙ ወሬ ይደርሰኛል። እንዲህ ነው ባለሽም ግን የሆነ ቀን በተግባር አሳይሻለሁ እና በጣም እንደምወድሽ እና በተግባር ከዚህ በኋላ ደግሞ እንደማሳይሽ።
አይ እኔ እንግዲህ የሌላ ሰው ነኝ። በዚህ 2 ወር አላውቅም። አይ እኔ ከፉ ጋር እስከ መጨረሻው ለመሆን ነው።
No።
ብዙ ነገር እናጋፈጣለን ምናምን ብለን አስበናልና ቦሲ ከዚህ ርዕስ እንውጣና ሌላ ሌላ ነገር እንትን ብትለኝ።
ምን ርዕስ ይኖረኛል ከአንቺ ውጪ? እኔ ቆንጆ
አውቀህ ነው እኔ
የምሬን እኮ ነው።
ኧረ ኧረ በፈጣሪ ኧረ በማርያም።
ሳስብ ራሱ የምር ቃላት ዘፈኑን አይደለም የምር በጣም ነው የምወዳት ቤተሰብ እና በጣም
የምር በላ በላ ብዬሽ ነው።
ግን ያንን ሳታይ እሷ ብዙ ሰዎች ጋር ሄዳለች። ያንን ሁሉ ተቋቁሜ እስካሁን
ታወራ ስታወራ ሰው እውነት ነው የሚመስል።
እንዴ እውነቴን ነው ቤተሰብ እውነት እንደሆነ ንገሪያቸው።
እውነት
እሺ ከዚህ በፊት የነበረን ለአንቺ normal የ friendly አይነት ግንኙነት አልነበረ እኔ የማደርገው ለአንቺ መስሎሽ ሊሆን ይችላል።
አንተ ሰውዬ ተው ተው፣ ሰው ነው የሚያየን። በቃ boss ሀሳብን ቀይር፣ ሀሳብን ቀይር።
ይመስለኛል የሆነ በቅርብ ላለ ሰው ፍቅር አይታይም ይመስለኛል። እንደዛ ነው። እኔ ጋር ግን የነበረው ስሜት
ኧረ ተው።
ግን የምር እኔ ስለፉ እንደዚህ ራሱ ትከራከሪያለሽ ብዬ አላስብም። ለምን ያን ግንኙነት ካቆምሽ ራሱ ይሄን ያህል ጊዜ አልቆየሽም። ፉን አሁን በቅርብ ነው ያገኘሽው። እንዴት እንደተከራከርሽ ከኔ ይበልጥ እኮ አታውቅም። እኔ እኮ ወሬ ሲደርስ ከአንቺ በበለጠ ሁኔታ ነው የምር።
ኧረ እኔ አንተ ዝዋይ ነህ፣ እኔ ደግሞ ቡታጀራ ነኝ። ሁለተኛ ነገር አብሮ አደጌ ነህ፣ ሶስተኛ ነገር ቤተሰቦቹንም ሁሉ ነገር አዋዋሉን አውቃለሁ።
ቢሆንም
የሰው ወሬ ሰው የማይሆን ነው ማምነው እኔ።
አይደለማ። አንዳንዴ ደግሞ ምን አለ መሰለሽ ሰው አንቺ ጋር ሲመጣ የሚያሳየውን ባህሪ ሌላ ቦታ ላይ ደግሞ ይችላል። እኔ እሱን በብዙ ቦታ ተገናኝተናል። አልፎ በሆነ አጋጣሚ ሲሄድ አየዋለሁ፣ ወሬም ይደርሰኛል። ግን አንቺ እንደዚህ አፍሽ ሞልተሽ እንዴት ተከራከርሽለት?
አይ እኔ እኮ ባምንበት እንትን ሳልጠራጠረው በቃ ሙሉ እምነት እሱ ላይ ስላለኝ ነው ደፍሬ relationship ከሱ ጋር የጀመርኩት።
ነግሬሻለሁ።
የበፊት አጋሪ ነው ብዬ ነው። አንተ ደግሞ እዚች ጋር ሌላ ወሬ አትንገረኝ።
እኔ 100% ማለት ነው በዚህ 2 ወር ውስጥ መቆየት ከቻልሽ ነገሮች እንደሚቀየሩ በጣም
ምን አድርገህ የምቀየረው እንዴ? አንተ አመረክ እንዴ? እኔ
ትንሽ የእሱን ነገር ማየት ብትችይ ነጥቧን ባሳይሽ ከእሱ ጋር መቀጠል እንደማትፈልጊ አውቀዋለሁ። ግን እኔ በራስሽ መንገድ ታያለሽ ብዬ ስለጠበቅኩ ነበረ። ያ መሆን ካልቻለ ግን እኔ አሳይሻለሁ።
ኧረ አይሆንም።
የምር እኔ አሳያታለሁ። ቤተሰብ እኔ ለእሷ በጣም ስለምወዳት ማይገባት አይነት ሰው ጋር እንድትቆይ አልፈልግም። በጣም ስለምወዳት ማለት ነው። ስለዚህ እኔ ከዚህ በላይ ሁላ ልልሽ አልችልም።
እኔ አሁን
እውነት በጣም ነው።
አሁን አንተ እኔ ምንድን ነው ያልከኝ? እዛ ብዙ ቦታ ተቀይሯል ምናምን እና እሱን አሳይሻለሁ ነው ያልከኝ። ግን still አንተ ሆን ብለህ ለዚህ ወሬ የመጣ ነው የሚመስለው። ያው ከመጣ ሰዓት እስከዚህ ሰዓት
እያወራ ያለው ሆን ብዬ ነው ካሜራ እንዲቆም እስከ ስንት ዓመት ይሆናል እኔና አንቺ ራሱ ከተዋወቅን ግን እንደዚህ አይነት ስሜት ወሬ አውርተን አናውቅም ማለት አሁን ላይ እንዲቀረ ስለፈለኩኝ ነው።
አናውቅም። ግን ቀልድ የመሰለኝ ሰው
በቃ ነገሮች ይቀየራሉ ብዬ ስላሰብኩ ነው። በኋላ ላይ አይተነው እንወደዋለን ብዬ ስላሰብኩ ነው እንዲቀረጽም ያደረኩት። እንደሚሆን ደግሞ አልጠራጠርም። ነገሮችን አሳይቼሽ ከኔ ጋር መሆን እንደምትችይ የዛኔ ግን እኔ እንጃ እንዴት ምን እንደማድረግ አላውቅም። በጣም
የምርህን ነው።
የምታስቢውን ከዚህ በፊት የምትነግሪኝ አይነትን ህይወት ልሰጥሽ ነው የምፈልገው። አንቺ ብቻ ጊዜሽን ስጪኝ፣ ነገሮች ቀይሬ አሳይሻለሁ።
እኔ ችግር የለም ጊዜ አለኝ። የሁለት ወር እንግዲህ የሆነች ነገር ለማስተካከል ነው። ያው
በቃ በዛ ጊዜ ውስጥ እኔ ሌላ ምንም አይደለም፣ ጊዜሽን ብቻ ነው የምፈልገው። እስከ ዛሬም ብዙ ጊዜ ጠብቄሻለሁ። በዚህ ጊዜ ውስጥ ደግሞ ቆንጆ ነገር ፈጥሬ አሳይሻለሁ። እንደውም ብዙ አቆምኳት ቤተሰብ ያለ ምንም ነገር የምር ድሮ የምንሄድበት የሆነ ቆንጆ ቦታ ነበር። አሁን ላይ ደግሞ በጣም አምሮበት ተቀይሯል። እዛ ወስጄሽ ደግሞ ትንሽ ፈታ ብትይ በጣም ደስ ይለኛል። የምር
እኔም ደስ ይለኛል። ኧረ
እሺ ሂሳብ okay፣ እዛ ጋር ናት። በቃ በዛው ሰተናት እናልፋለን።
እሺ ስፕራይትን አልጠጣኸውም? እኔ ነኝ የጠጣሁ።
ሌላ ቀን ጠጣዋለሁ። አይቻልም?
እሺ
ውጡ።
ያው በጣም በጣም ብዙ ነገር ነው የተለወጠው። ማርያምን ያው እዚህ ጋር ራሱ በጣም አፈር ነበረና አሁን ቴራሱን ነው
እኮ በፊት የምንቀመጥበት ቦታ ራሱ አይተሽዋል አይደል? ይሄ normal ድንጋይ ምናምን ነበር። አሁን ተቀይሮ አምሮበት እንደምታየው።
አረ በጣም ደስ ይላል። እግዚአብሔርን ትልቅ ለውጥ ላይ ነው።
በጣም ነው የሚያምረው።
ከተማዋ ራሱ እንትን እየተነቃቃች
ከዚህ በኋላ ደግሞ በሚኖረን 2 ወር የሚሆን 3 ወር በጣም ጥሩ ጊዜ እናሳልፋለን። ብዙ ቦታ እናያለን። በዛውም የውስጤን እነግርሻለሁ መቀየር የሚችሉ ነገሮች እንዳሉ ስለሚሰማኝ እንደ እግዚአብሔር ፍቃድ የምሬን ነው የምልሽ።
በጣም በዚህ ላይ
እኔ የቀለድኩ አይደለም family፣ የምሬን ነው። እና ከዚህ በኋላ time ዋ የኔ ነው። እኔ ነኝ እንደፈለኩ አይደል? አላረፍድም። አሁን ቃል ምገባው አላረፍድም።
አይ በጣም እያረፈድክ ነው፣ ተቸግሬያለሁ።
የምር
ዛሬ በጣም አማረርከኝ። ቆየሁ እኮ።
አሁን አንድ ቁም ነገር ማለት ነው የፉፉን ነገር አሁን እኔ እንደዚህ በወሬ ምናምን አይደለም። አንድ የሆነ ደግሞ በተግባር
እስቲ ምንድነው የፉ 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 የምትለን እንዴ? አሁን ቤተሰብን ባይዘው በጣም ብዙ የሚወደው ሰው አለና እዚሁ ይሰይፋል ነው።
ምን እንዳለ ታውቂያለሽ? ትክክለኛ እኔ የደረስኩበት መረጃ ስላለ ነሂማ ከምትባል ልጅ ጋር የሆነ ግንኙነት እንዳለው አውቃለሁ።
ምንድን ነው አንተ የደረስክበት? ነሂማ
ነሂማ የምሬ ነው የምልሽ። እና እንዴት ይልሻል አንቺ?
ሲል ሰምቼ አላውቅም።
Okay ከኔ No እሱ እኔም እኮ ወንድ ነኝ።
ይነግረኛል ምንም ነገር ቢሆን።
የሆነ የሚነግርሽ part ማይነገርሽም አለ።
እኔ ለማጣላት አይደለም፣ እኔ እሷ መጥፎ ቦታ ላይ እንዳትወድቅ ስለማልፈልግ ነው፣ የምሬን ነው። እና አሳይሻለሁ የኔን ደግሞ ማንነትም በዛው አሳይሻለሁ።
ነይማ ከፈለክ አሁን ደውዬ ብጠይቀው አላውቃትም ነው የሚለኝ። አይ ስለ እያንዳንዱን በተለይ ሴት ጋር እንደዚህ አይነት እንትን እንዲፈጠር አይፈልግም እኛ መሀል ላይ።
እንደዚህ No፣ እና ስላገኘሁሽ በጣም ደስ ብሎኛል። ከዚህ በኋላ ጥሩ ጊዜ እናሳልፋለን። አሁን ግን ማግኘው ሰው ስላለ ቅር ካላለሽ ቤት ደስ እንደ
ጌታ በል ላንተ ብዬ ቪዲዮ አስጀምሬ።
ይቅርታ family፣ የግድ መሄድ ስላለብኝ ነው። እኔ እዚህ ጋር የሆነች ጉዳይ አለችኝ እና እሷን ጨርሼ ልምጣ። ወይ ማታ እንደዋወል።
በቃ ችግር የለም። ማታ ባይ በቃ ችግር የለም። ነገ እንደዋወልና
ሰሞኑን እዚህ አይደለ? ጊዜሽ ከኔ ጋር ነው። ከዚህ በኋላ ስላየሁሽ ደስ ብሎኛል።
እኔም thank you። በቃ ግራ ተጋብቻለሁ። ቤተሰብ ብቻ እሱ ያለኝን ነገር ሳስብ ብዙ ጭንቅላቴ ላይ ብዙ ጥያቄ ይፈጥሮብኛል እና ያው የእውነት እንዳልሆነ ተስፋ አደርጋለሁ። የእውነት ከሆነ ግን ትንሽ ይከብዳል ነገሩ። እኔ ይሄንን አያደርግም፣ ግን ብቻ ጠይቀን እሱን ከራሱ አንደበት የምንሰማው ነው። ቡታጅራ ስንሄድ ወይም በቪዲዮም እንዲሰራልን እንጠይቀውና እንደዛ እናደርጋለን። ብቻ ቤተሰብ የዛሬው ቪዲዮ እንደጠበቅኩት አይደለም። በሌላ ቪዲዮ እስክንገናኝ ድረስ እወዳችኋለሁ።